ወጥቶ ከመቅረት አላህ ይጠብቀን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ዛሬም በሌላ ቪዲዮ መጥቻለሁ። እናም ውድ ቤተሰቦቼ በምስሉ ላይ የምታዩት እህታችን አላህ ስብሃነ ወተዓላ የጀነተል ፊርዶስ ያኑራት። በጣም በሚያሳዝን ሁኔታ በአሰሪዎቿ ተገላለች። እዚሁ ዱባይ ውስጥ ራሰል ኬማ የሚባል አካባቢ ከሳምንት በፊት ለጓደኛዋ በኢሞ ሊገሉኝ ነው አሰሪዎቼ፣ እባካችሁ ድረሱልኝ ብላ ከሳምንት በፊት ለጓደኛዋ መልእክት አስቀምጣላት እንደነበረ ጓደኛይቱ ተናግራለች። ልጅቱ ግን ከሳምንት በኋላ እንደሞተች ነው ቤተሰብ የሰሙት። ቤተሰብ አሁን ሬሳዋን እንኳን ልጃችን ሬሳዋን ላኩልን፣ ያው ኤምባሲው ምንም አይነት ነገር እንዳላደረገላቸው፣ ምንም እንዳልተደረገለትና ለልጅቷ ልጅቷን ለማግኘት ወይም የእሷን ሀቅ ለማግኘት ምንም ነገር እንዳላደረጉ ቤተሰቦቿ ለሀሩን ሚዲያ ተናግረዋል። ወላሂ በጣም ነው የሚያሳዝነው። አላህ ስብሃነ ወተዓላ እንግዲህ በጀነተል ፊርዶስ ያኑራት፣ ለቤተሰቦቿም ደግሞ አላህ ሶብር ይስጣቸው። በጣም ነው የሚያሳዝነው። ድረሱልኝ እያለች ያው እንግዲህ ያው ቀደርን መቀየር ቀንን መቀየር አይቻልም፣ ወደፊትም ወደኋላ። እንደ ሰበብ ግን ምናልባት ጓደኛይቱ ከተነገራት ቶሎ ብላ ለሚዲያም ሆነለት ያኒ ብቻ ወደሚመለከተው አካል የደረሰ ቢሆን ምናልባት ሊሻል ይችል ነበረ። ያው እንግዲህ ሰው ያለ ቀኑ አይሞትም። ብቻ አላህ ስብሃነ ወተዓላ በጀነተል ፊርዶስ ያኑራት። በጣም ነው የሚያሳዝነው። አላህ እንግዲህ ወጥቶ ከመቅረት ይጠብቀን። ለቤተሰቦቿም አላህ ሶብር ይስጣቸው። እህቶቼ፣ ቤተሰቦቼ ራሳችሁን ጠብቁ። እንደዚህ መጥፎ አሰሪዎች ካሉባችሁ እንደው እንደምንም ራሳችሁን ለማምለጥ ሞክሩ። ቢያንስ እንኳን መጥፋት ይሻላል፣ ጠፍቶ መውጣት ይሻላል። ፖሊስ ቢይዛችሁ ነው፣ ሌላ ምንም ነገር የለም። ፖሊስ ይዛችኋል፣ ቀጥታ ሀገራችሁ ትገባላችሁ፣ ከነፍሳችሁ ከህይወታችሁ ማለት ነው። እናም በጣም ነው የሚያሳዝነው። እንግዲህ ድረሱልኝ እያለች እች እህታችን ሳይደረስላት ህይወቷ አለፈ ማለት ነው። አላህ ስብሃነ ወተዓላ በጀነተል ፊርዶስ ያኑራት። ስደት ብዙዎቻችን እንለወጣለን፣ እንቀየራለን፣ ቤተሰቦቻችን እንቀይራለን ብለን እንመጣለን። እንግዲህ በእንደዚህ አይነቱም አጋጣሚ ይሄም አለና አንዳንዴ አነሰኝ አልሞላልኝም ብለን አንበል፣ ነፍስንም ህይወትንም ማጣት አለና ማለት ነው። ብቻ አላህ ስብሃነ ወተዓላ ይዘንላት። በጣም ነው የሚያሳዝነው፣ ሀቂቀተን በጣም ልብ ይሰብራል። አላህ ይድረስልን ብቻ። እኛ ኢትዮጵያኖች ደግሞ ሁላችንም እንደምናውቀው ኤምባሲው ፈጥኖ የሚደርስልን እንደ ሌላ ሀገር ሰው ዜጋ አይደለንም። እንደዚህ ያለ ችግራችን በፍጥነት አይፈታም። አሁን እቺ ልጅ ምንም ነገር እንዳልተደረገ ቤተሰቦቿ ምንም ነገር ኤምባሲው የእሷን ሀቅ ለማግኘት ወይም የእሷን ጉዳይ ለመፍታት ምንም አይነት ነገር እንዳላደረገ ነው ለሀሩን ሚዲያ የተናገሩት ቤተሰቦቿ ማለት ነው። እየሄድንበት ነው አሉን፣ ምንም አይነት ነገር እንደሌለ ነው የተናገሩት። እና አስቡት፣ ሱብሃናላህ። ያው የኛ ኤምባሲዎች ብዙ ጊዜ በነፍሴ ድረሱልኝ እንኳን ቢሏቸው ከሞተ በኋላ ነው የሚደርሱት። ይሄ የታወቀ ነው። ስለዚህ ራሳችንን መጠበቅ ነው። አላህ ሱብሃነ ወተዓላ ከእንደዚህ አይነቱ ነገር ይጠብቀን። ለሷም አላህ ሱብሃነ ወተዓላ ይዘንላት፣ አላህ በጀነተል ፊርዶስ ያኑራት። ቤተሰቦቿም አላህ ሶብር ይስጣቸው። እና ውድ ቤተሰቦቼ ወደ ቀጣዩ መረጃ ደግሞ ሳልፍ፣ ውድ ቤተሰቦች እቺ ልጅ ደግሞ እባካችሁ ድረሱልኝ ዛሬ ሊገሉኝ ነው እያለች ነው። አላህ ሱብሃነ ወተዓላ ይደረስላት። በጣም ከባድ ነው። ሪያድ ላይ ነኝ ያለሁት። እናም ያው እየገቡ ያወራሉ ካጠገቤ እንገላታለን ይላሉ። ገለን በቆሻሻ ፌስታል እንጥላታለን እያሉ ነው ብላለች። ድረሱልኝ ነው እያለች ያለችው እች እህታችንም አላህ ሱብሃነሁ ወተዓላ ይድረስላት። ለዚች እህታችን እባካችሁ ለሀቢባ አድርሱልኝ ብላ ነው እየለመነች ያለችው። በእግዚአብሔር ይሁንባችሁ ለሀቢባ አድርሱልኝ share share አድርጋችሁ ብላ እያለቀሰች ነው። እንግዲህ እንደዛችኛዋ እህታችን ከሞተች በኋላ ያ እንትን ከሚባል ሞተች ተብሎ እንትን ከሚባል በህይወት እያለች ቢደረስላት ጥሩ ነው ማለት ነው። እዚችም እችም እህታችን እንግዲህ ድረሱልኝ ዛሬ እንገላታለን እያሉ ነው። ቋንቋ በደንብ እንትን የምትል አይመስለኝም። አልሙሂም ሰው የሚደርስበትን ነገር ይረዳል። እናም ድረሱልኝ ዛሬ እንገላታለን ብለውኛል፣ ገለን እንጥላታለን በቆሻሻ ፌስታል አድርገን እንጥላታለን እያሉ ነው ብላ ነው እያወራች ያለችው፣ እያለቀሰች ነው። መጀመሪያ የለቀኩትን ቪዲዮ አጥፍተውብኛል አለች። እንግዲህ እነሱ እንትን የሚከታተሏት ከሆነ አስቸጋሪ ነው። እናም እንደዛ ብላ የቤት ቁጥሩን ተናግራለች። ብቻ ስልክ ቁጥር ምናምን ነገር ያስቀመጠች ነገር የለም። ኔቱን ሊያጠፉብኝ ይችላሉ፣ ስልኬንም ሊወስዱብኝ ይችላሉ፣ እባካችሁ ድረሱልኝ ትላለች። ብቻ ወላሂ በጣም ከባድ ነው። አላህ ስብሃነ ወተዓላ ይድረስላት። በጣም ያሳዝናል። ያው እንግዲህ እኛ ስደተኞች ብዙ ነገር ያጋጥመናል፣ ብዙ ነገር ይደርስብናል። ከሀገራችን ስንወጣ እንግዲህ ሁላችንም እንለወጣለን ብለን ነው የምንወጣው። የሚያጋጥመንን ደግሞ እሱ ነው የሚያውቀው። ብቻ አላህ ስብሃነ ወተዓላ ካለችበት ጭንቅና ሀዘን ያውጣት፣ ካለችበት መከራ ያውጣት። ማንም ሰው ያለ ቀኑ አይሞትም። ግን እችን እህታችን አላህ ስብሃነ ወተዓላ ካለችበት ችግር እንዲያወጣት ሁላችንም ዱዓ እናደርግላት። Share share አድርጉት። ምናልባት የሚደርስላት ሰው ሊኖር ይችላል። ምናልባት የሆነ ሰው ሊደርስላት ይችላል ማለት ነው። ብቻ ከባድ ነው። ያው በግልጽ እንትን አድራሻዋን፣ ስልክ ቁጥሯን ምናምን አላስቀመጠችም ልጅቷ ማለት ነው። ምናልባት አጠፉብኝ ባለችው ቪዲዮ አስቀምጣ ከሆነ አላቅም። እዚህ ቪዲዮ ላይ ግን አላስቀመጠችም። እና አላህ ስብሃነ ወተዓላ ይድረስላት። ውድ ቤተሰቦች እስኪ share share አድርጉት። ማን ያውቃል፣ አንድ ሰው ሊደርስላትና ሊያየው ይችላል። ሪያድ ነኝ ብላለች። አላህ ስብሃነ ወተዓላ ይድረስላት፣ ዱዓ አድርጉላት ማለት ነው። አላህ ወጥቶ ከመቅረት ሁላችንንም ይጠብቀን፣ ከመጥፎ ነገር ይጠብቀን። በሰላም እንደወጣን በሰላም ለሀገራችን ይመልሰን። በሰላም በሰላም ከሙሉ ጤናችን መመለስን የመሰለ ትልቅ ነገር የለም። እኛ ብዙ ጊዜ አነሰን፣ አልሞላልንም ያሰብነው ብለን ነው እንትን የምንጨነቀው። ነገር ግን በቃ ሙሉ ጤና ሙሉ አፊያን ይዞ እንደመጣ ነው ከሙሉ አፊያችን መመለስ እንደዛ አይነት ትልቅ ኒዕማ የለም። አላህ በሰላም እንደወጣ ነው በሰላም ለሀገራችን ያብቃን። ውድ ቤተሰቦች በያላችሁ በሰላማችሁ ብዝት ይበል። Share share አድርጉት።